ሐዲስ ላይ እንደተነገረው ረሱል ሰለላሁ ዐለይሂ ወሰለም ሴት ልጅ ጀነት የምትገባበትን እጅግ በጣም አቅለው ውስን አድርገውት አስቀምጠውታል። ነገር ግን ከአራቱ የሴት ልጅ የጀነት መግቢያ ትኬት አንደኛው ትኬት ማግኘት ለምን እንደከበደ በፍጹም ለመረዳት ያስቸግራል። የባልን ሐቅ አላህ ከራሱ ሐቅ ጋር ያቆራኘው ካለ ምክንያት አይደለም። ሴት ልጅ በዱንያ ላይ ተፈትናበት ካለፈች ጀነት እንድትገባ፣ ከወደቀች፣ ከዛ ፈተና ከወደቀች ደግሞ ከአላህ ጋር ሂሳብ ልትገባ ነው ማለት ነው። እዚህ ጋር ልብ ማለት ያለብን ወንድም ይሁን ሴት ወየውለት በየውመል ቂያማ ቀን አላህ ፊት ለሂሳብ የቆመና አላህ የተሳሰበው ሰው እጅግ በጣም የሚያስፈራ ነው ማለት ነው። ዓብዱራሕማን ብን ዐውፍ ረዲየላሁ ዐንሁ በዘገቡት ሐዲስ ላይ ኢዛ ሰለት ልመርአቱ ኸምሰሃ፣ ሴት ልጅ አምስቱን ከሰገደች፣ ወሳመት ሻህረሃ፣ ወሯን ከጾመች፣ የረመዳንን ወር ማለት ነው። ወሐፊዘት ፈርጀሃ፣ ብልቷን በሐላል በንጽህና ከጠበቀች፣ ወአጣአት ዘውጀሃ፣ ባሏን ከታዘዘችው፣ ቂለ ለሃ ድኹሊ ልጀነተ ሚን አይ አብዋብ ልጀነት ሽእት፣ የውመል ቂያማ ቀን በፈለግሽው የጀነት በር ግቢ ትባላለች። እነዚህን አራቱን ነገሮች ካደረገች ማለት ነው። በአብዛኛው ሴቶች ይሰግዳሉ፣ ይጾማሉ፣ ከባሎቻቸው ሌላ ወንድ አያውቁም። እነዚህን ሦስቱን ትዕዛዞች በሚገባ አሟልተው በአራተኛው ትዕዛዝ ላይ ሲያምፁ እናያቸዋለን። በባልና ሚስት መሃል በተፈጠረ ችግር ሽማግሌዎች ለማስታረቅ ሲደርሱ ከባል የሚሰማው ክስ ሚስቱ ሰላት አትሰግድም አይደለም፣ ጾም አትጾምም አይደለም፣ ወይንም እኔ ላይ ሌላ ወንድ ታውቃለች ሳይሆን አታከብረኝም፣ አትታዘዘኝም፣ ታስቸግረኛለች የሚል ነው። እህቴ፣ መንገድ ላይ ተሸፍነሽ ኒቃብሽን አስረሽ ሰላትሽን ጾምሽን በሚገባ የምታከናውኚ፣ ቀን የሱና ጾምን የምትጾሚ፣ ሌሊት ተሐጁድ የምትቆሚ፣ አላህ ይቀበለኝ ይሆን ብለሽ ቆም ብለሽ አስበሽው ታውቂያለሽ ወይ? የአላህ መልእክተኛ ይኸው በመሐላ አስጠንቅቀውልሻል። ወለዚ ነፍሱ ሙሐመድን ቢየዲህ፣ የሙሐመድ ነፍስ በእጁ በሆነው እምላለሁ አሉ። ላ ቱአዲ ልመርአቱ ሐቀ ረቢሃ፣ አንድ ሴት የአላህን ሐቅ በፍጹም አማልታ አትሰጥም። ሐታ ቱአዲ ሐቀ ዘውጅሃ፣ የባሏን ሐቅ አሟልታ እስካልሰጠች ድረስ በማለት ተናግረዋል።